ሰላም ሰላም፣ ውድና የተከበራችሁ የእሙዬ ቡታጅራ ቤተሰቦች እንዴት ናችሁ? ሁላችሁም ሰላም ናችሁ? አይ እኔ ጋር አለሁ እግዚአብሔር ይመስገን። መጥቻለሁ መጥቻለሁ። ባብላችሁ ተቀበሉ። ምንድነው ዛሬ ይዤ መጣሁ? በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። በቅድሚያ የሆነ ነገር ላሳያችሁ ነበረ። ነው ያዙልኝ። ደስ ብሎኛል ማለት ነው። ጽጌረዳ አበባ እና እንደዚህ እና ዛሬ በጣም ደስ ብሎኝ የመጣሁት surprise ነው። ከምር ነው የምላችሁ። ፈጣሪ አምላክ እንደዚህ አይነት መዳም ያብዛልን ማለት ነው። እንደዚህ አይነት ይብዙልን። ከምር ነው የምላችሁ፣ ውሸቴን አይደለም። እግዚአብሔር ምስክሬነት። እኔ በነገራችን ላይ ለእኔ አዲስ አይደለም። ከሁለት ሶስቴም አራቴም ስጦታ ተሰጥቶኛል። አንዴም አንዷ ልጅቷ ማራቷ ማለት ነው እንትን ወርቅ የራሱ ገዝተው ሰጥተውኛል። ለኔ አይደለም፣ ለኔ አዲስ አይደለም ማለት ነው። ዛሬ ደግሞ ምንድነው የተሰጠኝ? ምንድነው የተላከልኝ? በጣም ደስ ብሎኛል። በጣም ማለት ነው ከምላችሁ። ይህ አበባ ደግሞ ስለምወድ እናንተ ጋር ይዤ ልቅረብ በሚል ነው። ለማን ነው እንዳትሉኝ፣ ለእናንተው ነው፣ ለሁላችሁም፣ ለውድ ተመልካቾች ማለት ነው። እና ዛሬ ይዤ የመጣሁኝ በጣም ማርያም ነው የምላችሁ፣ በጣም ይገርማችኋል ማለት ነው። ይሄ በመዳም እጅ ነው ወይ እንዳትሉኝ ልትሉኝ አይገባም። እናቴ ትሙት ነው የምላችሁ። ከሱሪያ ነው የተላከልኝ። ስለ አድኖክ ቦርሳ፣ ስለ አድኖኮቹ በጥቅሉ ላሳያችሁ ማለት ነው። አልፎን ተርፎ ቤተሰቡን ጋር ልኬዋለሁ ማለት ነው። በቅዱስ ሚካኤል ስም ምን ላነሳው የት ሄደ? ዴ ቆዩ። ሰላም ሰላም፣ በድጋሚ መጥቻለሁ። ያኛው ተቋረጠብኝ ማለት ነው። ውድና የተከበራችሁ የእሙ ቡታጅራ ቤተሰቦች እንዲሁም ወዳጆች እንዴት ናችሁልኝ? ዛሬ ከአበባ ጋር ነኝ። እንዲሁ ደስታዬን ለመግለጽ ነው የመጣሁኝ ማለት ነው። ምንድን ነው ይሄን ያህል ብላችሁ ደግሞ እንዳይከፋችሁ ማለት ነው። ከምር ነው የምላችሁ፣ በጣም ደስ ብሎኛል። በጣም በጣም እኔ እንጃ እኔ እንጃ ከምር ያኛው እንትን ስለሆነ በጣም ደስ ብሎኛል። I love you madam፣ I love you madam። ግን እኛ ኢትዮጵያኖች በዘር በሃይማኖት እንባላለን። እነሱ ግን እናቴ ትሙት መስቀል አንገቴ ላይ ስታይ ማለት ካላየችው ቅር ይላታል። ለምን እንደሆነ አላውቅም። ማርያምን ነው የምላችሁ ሴትዮ ማለት ነው። ሀገሯ ላይ ክርስቲያን አለ፣ ቤተ ክርስቲያን አለ፣ ታውቃለች፣ ሁሉም ነገር ያውቃሉ። ሀት ሰውዬ አንድ ነን ይላል እኮ እሱ ራሱ ማለት ነው። ስለዚህ ማንም ይሁን መለያየት አይቻልም። ከለራችን ለየ እንጂ ሃይማኖት ወይም ቦታ ምንም አትለያይ። ስለዚህ ምን ለማለት እንደፈለግ ታውቃላችሁ። መዳም የላከችልኝ እነሱ ሙስሊም ናቸው አይደል? እኔ ክርስቲያን ነኝ። ግን አስበው ማለት አስበው ማለት ነው። ማርያምን ነው የምላችሁ። አስበው ለላኩልኝ እና ለላከችልኝ እናቴ ትሞትን ነው። በጣም ነው ደስ ያለኝ እላችኋለሁ። በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። ፈጣሪ አምላክ እንደዚህ አይነት መዳም ብዝት ዝት ዝት ያርግልን ማለት ነው። Share ላርግላት እች ልጅ no no።
እና እንደዚህ አይነት መዳም ያብዛልን። እንደዚህ አይነት መዳም ፈጣሪ አምላክ ያቆይልን። እግዚአብሔር እኛ ማለት በጣም ክፉ ነን። እኛ ኢትዮጵያን ክፉ ነን። ምክንያቱም ያላሰቡትን እናሳስባቸዋለን፣ ያላረጉትን እናደርጋለን። እግዚአብሔር ምስክርን ይሄንን ኢማራት ላይ እኔ ብዙ ቤት ሰርቻለሁ፣ ብዙ ቤት አይቻለሁ። በነገራችን ላይ በሃይማኖቴ ማንንም አልመጣብኝም። ክብር ለድንግል ማርያም ልጅ ይሁን፣ ክብር ለሱ ይሁን። ግን እነዚህ ደግሞ ስዕለ አድኅኖ ጭራሽ ገዝተው ሲያመጡልኝ በቅዱስ ሚካኤል ስም መጀመሪያ ይሄኛው እሷን የላከችልኝ ይታያቸዋል። ይህ ስዕል አድኖክ ነው። ባትሪ ሉህ እያልክ ነው አንተ መጋኛ አቦ። እንደዚህ እያረኩ ይሄ ማለት ይታያችኋል። ስዕል አድኖክ ነው፣ ታምር ነው። እና ይህ ስዕል አድኖክ ነው። እጄ ላይ እንዲህ የምለብሰው ነው ማለት ነው። ይሄ እንደዚህ ታውቃላችሁ ብዙዎቻችሁ ኢትዮጵያኖች እኛ እንለብሳለን ማለት ነው። ይህን እንዴት ልትገዛልሽ ቻለች ማለት ነው። ይሄ እኔ በእጄ እነዚህ መቁጠሪያና እነዚህ ስዕል አድኖኮች እንዲሁም ስልኬ ላይ እንደዚህ ስዕል አድኖኮች አይጠፉም ማለት ነው። ስልኬን ትከፍታለች ስጦታ በምሰጥ የካርድ ብላ 50 ብር፣ 100 ብር፣ 500 ብር፣ 200 ብር በምሰጠኝ ሰዓት ክብረ በዓል ያኔ በዓል በሚመጣ ጊዜ ስልኬ ከፍታ ነው በእንትን የምታደርግልኝ ማለት ነው። ብሩን ስልኬ ላይ ለምን እዛ ካስቀመጠች አልቀበላትም። ሲቀጥል ይሻልላትም። ከዛ ይህ ስዕል አድኖኮች ታያለች። በሁለቱም ስልኬ ላይ ስዕል አድኖኮች አሉ። ይህ ስዕል ማለት የእመቤታችን ስዕል አድኖክ ነው። ሁለቱም ስልኬ ላይ አለ ስዕል። አንገቴም ላይ ማህተብ አለ። እጄም ላይ ስታይ ምንድን ነው ይህ አለ መቁጠሪያ ነገር ነው። ይህ ስዕል አድኖክ አለ ማለት ነው። እሷ ግን በሄደችበት ምን አረገች? እግዚአብሔር ታምር ነው እኮ ማርያም ፈጣሪ አምላክ እንጃ በምን አንደበት እንደምገልጽ እኔ ቃላትም አጥሮኛል ማለት ነው። ከዛ ምን አረገች እች ሴትዮ ሱሪያ ናት። ሀገሯ በሄደችው ይህ ስዕል አድኖክ ይታያችኋል። መብርሃንን ነው የምላችሁ። ይህ ስዕል አድኖክ እጄ ላይ በጣም ከምንም በላይ ስጦታ በጣም ደስ ያለ ይህ ስዕል አድኖኮች ነው። ስዕል አድኖክ አለ የእጅ መቁጠሪያ ነው እና እጃችን ላይ የሚደረግ ነው። ከዛም አልፎ ተርፎ ታምር ነው። እናቴ ተሞት እኔ ደስታዬን መግለጽ አልቻልኩም ማለት ነው። ይህ እዩት፣ ስዕል አድኖክ ነው። እመቤታችን ናት፣ ይታያችኋል። መዳም ነው የሰጠች የገዛ ገዝታ የላከችልኝ። ገና እሷ ስትመጣ ደግሞ ምን ላምጣልሽ እያለች ነው። ግን ክብር ለሱ ይሁን። ወይኔ የኔ ጌታ እኮ ብቻ አላቅም፣ የእውነት አላቅም። ክብር አለን እኛ ለሰራተኝነት ክብር አለን ማለት ነው። እኛ ግን እርስ በራሳችን እንባል። ከዛም አልፎ ተርፎ ገና ስዕል አድኖኮች አሉ። ይኸው ኢየሱስ ክርስቶስ የተሰቀለበት በእንጨት ለእኛ ለአዳም ብሎ ነው። ይኸው እሷም ደግሞ መስቀሉን ኢየሱስ ክርስቶስን ያለበት ስዕል አድኖክ መስቀሉን ላከችልኝ ማለት ነው። ታውቀዋለች። ከዛም ይኸው ድጋሚ ይህን ደግሞ ታምር ነው። እናቴ ትሙት ነው የምላችሁ። ይሄ ደግሞ እንዳትሉኝ የተሰጠኝ ስጦታ ነው። አላቅም በምን አንደበት እንደምገልጽ ማለት ነው። በቃ አለ አይደል እንዴ? በቃ ታምር ነው የኔ ውድ። አሁንም በቅዱስ ሚካኤል ስም ማርያምን ነው የምንላችሁ። ብቻ በቃ እኔ በምን አንደበት እንደምገልጽ ደግሞ በምን ቃላት እንደምገልጽላት ግራ ገብቶኛል ማለት ነው። እኔ ምንም አላደርግላችሁ፣ ምንም አልሰራም ከወሬ ውጪ ማለት ነው። ይሄን ያህል ስራ አይበዛብኝም። እግዚአብሔር አምላክ የተመሰገነ ይሁን። ግን ፍቅር ሰጥቶኛል። ከመዳሞች ሁሉ ፍቅር ሰጥቶኛል። በደረስኩበት ስጦታ ሳይሰጠኝ no። እግዚአብሔር የተመሰገነ ይሁን። አሁን ረመዳን ላይ እቺ ሴትዮ የቤት የሰውዬ እናት ናትና 500 ብር ነው የሰጠችኝ። አስቡት፣ ሰውዬ 200 ግን ምንድን ነው እኔ ምን አድርጌላቸው ነው? ከዛ አሁን ድጋሚ ደግሞ ልጅቷ የሰውዬ እህት ደግሞ ምን ሰጠችኝ? ይህ ቦርሳ leather ነው፣ በነገራችን ላይ brand ነው። በጣም ይከብዳል፣ በጣም ማለት ነው። ማርያምን ነው ክብደቱን እዩት። እኔ ግን አልወደውም፣ አልወደድኩትም።
ግን ስጦታ ደግሞ leather ነው ብታይ brand ነው፣ በጣም brand ነው። ይከብዳል። በጣም ነው የሚከብደው። እንዴት ነው የምችለው? ራሴ በዚህ ሰውነቴ ይሄንን እሸከማለሁ እንዴ? ይሄንን እሸከማለሁ። በጣም ነው ደስ የሚለው። እዩት፣ ክብር ማርያም ነው የምላችሁ። እና እንደዚህ አይነት መዳም ያብዛልን ማለት ነው። ይህ ቦርሳ ወይኔ ወይኔ በምን አንደበት እንደምገልጽ በቃ እያችሁት እጅ ላረኩት። ይህ እዩት። በቃ አላቅምና የምናገረው ሁሉ ጠፍቶብኛል ማለት ነው። የደስታዬ ብዛት ማለት ነው። የደስታዬ በቃ በምን አላቅም ክርስቶስ ነው ብላችሁ ግን ክብር ለሱ ይሁን። እኛ ክብርም አለን ማለት ነው። ለምን መከባበር የሚሉት ነገር እና እኛ ካከበርናቸው እነሱም ያከብሩናል። እነሱ ሲያከብሩን እኛም እናከብራቸዋለን። እኔ ምንም ሰርቼላቸው ምንም አድርጌላቸው አይደለም። ንጹህ ፍቅር ሰጣቸዋል ማለት ፍቅር ቢባልም ስራ ሰጣቸዋል። ልጆቻቸው በጣም እወድላቸዋለሁ። በስራ በቃ እንዲህ ማለት የለም። ያ የሰው ቤት እስከሆናችሁ ግን መዳምም ሆነ መዳም ናት። ግን እኔ ግን የሚገርመኝ እኔ እግዚአብሔር አሁን ሰውዬ እንዲህ በተሳፈረ ሰዓት የሚያመጣልኝ ነገር አሁን በጣም እንደዚህም brand ነው። የእሱም የበለጠ ቦርሳ ነው ያለው። ሰው እያመጣልኝ ደግሞ የበለጠ ደስ የሚል አሪፍ ነው ብታይ ማለት እንዲህ ዚፕ ሳይሆን የሚዘጋ እንዲህ ብቻ በቃ አላቅም። ክርስቶስ ሁሌ ስተኛ ከጎኔ ነው ማስቀምጠው እላችኋለሁ። እና ይህ ራሱ ስዕል ነው ካልኳቸው ይህ ስዕል ደግሞ እሷን በቃ ክብሯ ይሁን ብሎ ይኸው ይታያታላችሁ። ከአንቺ color ትመሳሰላለች ብሎ ሰውዬ ይዋት እንመሳሰላለን እንዴ? ይዋት እሷን በደንብ እና ከኔ ጋር ትመሳሰላለች እንዴ? እና ሰውዬ ይቺ ሳራ ትመስላለች ብሎ አስመጥቶን እና ማለት ነው። እና የኔ ውዶች ፈጣሪ አምላክ የበለጠውን ይስጣቸው ማለት ነው። እንደዚህ ነው። እኔ በጣም ይሄን ለመናገር ለእኔ ብርቅ ሆኖብኝ ሳይሆን ሰው ማሰቡ ነው። ለእኔ ብርቄ ወይ ድንቅ ሆኖ ልታካብዱ ሳይሆን ለማካበድ ያህል ሳይሆን ግን ባዕድ ናቸው፣ አያውቁኝ፣ አላውቃቸው፣ ሰራተኛ ነኝ አይደል? እነሱ ጋር የሚጠበቀው አንድና ለአንድ ደሞዝ ነው። ግን ይሄንን ነገር አስበው ፈቅደው አንዴት ሲያመጡልን ክብር ማለት አስቡት፣ ለሰራተኛ ክብር ማለት አስቡት። ከምር እኔ እንጃ እኔ በምን አንደበት እንደምገልጸው ወይ ደግሞ በምን አንደበት በምን ቃላት እንደምናገር ግራ ገብቶኛል ማለት ነው። እቃው መቼም አልነካውም፣ ይሄ አልነካውም። ኢትዮጵያ ሲሄድ እሽግ እያደረኩኝ ምክንያቱም ብዙ ቦርሳዎች አሉኝ የራሴ የገዛኋቸው። እነዚህ ደግሞ የመዳም ስጦታ የአርባብ ስጦታ እስከሆነ ቁጭ አድርገውና ኢትዮጵያ በቃ ያኔ እኛ የምንገዛውና እነሱ የሚገዙት አንድ አይደለም። ለምን እነሱ የሚገዙትን okay ነው ጉድ ነው ያውቁታል ማለት ነው። ብቻ እኔ እንጃ ያድርሰኝና ፈጣሪ አምላክ ሀገር ያስገባኝና በሰላም ሀገሬ ላይ ዘንጥበታለሁ። እዚህ የምዘንጥባቸው ግን እዚህ ራሱ በጣም አሪፍ በ300 ድርሃም የገዛሁት አንድ ቦርሳ አለች። በጣም አሪፍ ነው። እንዲሁም መዳም የሰጠችኝ የበፊት አለ ወደ አምስት ብዙ አለኝ። ግን የእነሱ ደግሞ ድጋሚ አሁን ከምገዛ ደግሞ ያው መግዛቴ ስለማይቀር መግዛቴ ያም ሆነ መግዛቴ አይቀርም። ግን ቦርሳ አይጠገብም። ሴት ልጅ ቦርሳ አትጠግብም። ለምን ማለት ምስጢር መደበቂያችን ነው እና ምስጢር መደበቂያችን እስከሆነ ድረስ ለዛ ነው እላችኋለሁ። ስለዚህ መቀመጥ አለበት ማለት ነው። መደበቅ አለበት ማለት ነው። እያየሁት እኮ ነው። አይን አይኑ አይን አይኑ እያየሁት ነው። ይቀመጥ ወይስ ልጠቀም እያልኩት ነው። እኔ በነገራችን ላይ እኔ ብዙ አመት አልቆይም። ይሄን ወራት ወይ አመታት ከጨረስኩ ልሂድ ከሆነ እቃ ብዙም ባላበላሽ ደስ ይለኛል ማለት ነው። ግን ማለት ይሸታል ይሁን normally እንትን ነው በጣም ያኔ brand እቃ ነው።
ባስቀምጠው ምንም እንትን አይለኝም፣ ግን እሰይ ስጦታ እስከሆነ ይቀመጥ ማለት ነው። እና ውድና የተከበራችሁ ልቦና ይስጠን፣ ፍቅር ይስጠን። እኛ ስናከብራቸው ሲያከብሩን ነው እንጂ በጣም ማለት እኔ ለሰው ክብር አለኝ፣ እግዚአብሔር ይመስገን ፍቅር አለኝ። ሰውን እቀርባለሁ፣ ሰውን አከብራለሁ። በምንኛውም መንገድ በክፉ ሰውን አላስብም። ማንኛውም ሆነ ማንኛውም ሰው ይሁን አከብረዋለሁ፣ እወደዋለሁ ማለት ነው። ግን እግዚአብሔር አምላክ የተመሰገነ ይሁን። ሰውን በእኔ ላይ ክፉ አስቦብኝም ደርሶብኝም አላውቅም። በዚህ ሁሉም ግን መቀኛ አታሳጣኝ የሚባል ነገር አለ። አዎ መቀኛ መቼም ይሁን ከጎናችሁ አይጠፋም። መቀኛ ምንም ይሁን አታጡም። ምክንያቱም እናንተ ክፉ በምትሰሩ ክፉም ደግም በደግ በሰራችሁ ቁጥር ለእናንተ ስራ ለማበላሸት ወይ ደግሞ ለእናንተ መጥፎ ነገር ክፉ ለማድረግ ብዙ ነገር እጥረት የሚያደርጋል የሚያደርጋል የሚያስብ ሰው አለ። ያ ደግሞ ዲያብሎስ ነው። በጸሎት ማሸነፍ። ስለዚህ እኛ ደግሞ ወደ ኋላ ማለት ሳይሆን ያለብን ወደፊት። ወንዝ ውሃ ወደፊት እንጂ ወደ ኋላ ይሄዳል እንዴ? አይሄድም። ወደ ኋላ መቼም አይመለስም። ስለዚህ ወዴት ነው መሄድ ያለብን? Straight ብቻና ብቻ። እንግዲያውሳ የኋላው እያሰብክ መቼም ጣል ከምትል እንደዚህ ብቻ እያሰብክ ሂድ። ቀጥ ባለው ብቻ ቀጥታ ብቻ ሂድ። እንደዚህ የምታይ ከሆነ፣ እንደዚህ የምታይ ከሆነ፣ እንደዚህ የምትሰማ ከሆነ፣ እንዲህ የምትሰማ አለቀልሽ፣ አለቀልሽ። እና በስደት ያለነው እህት ወንድሞቻችን እንግዲህ ፈጣሪ አምላክ ይጠብቅልን። እኔ ደስታዬ እንግዲህ ያው ልገልጽላችሁ ነው የመጣሁኝ ማለት ነው። ደስ ብሎኝ ነው የመጣሁ ማለት ነው። የዛሬ ደስታዬ ይህን ይመስላል ማለት ነው። ከና አበባዬ ነው የመጣሁላችሁ። እንግዲህ ያውሳ ደስ እንድላችሁ በጣም ደስ ብሎኝ ነው የመጣሁኝ ማለት ነው። ግን ፈጣሪ አምላክ የተመሰገነ ይሁን። እኔ ማለት ያላሰብኩት ነገር ነው የመጣልኝ ማለት ነው። ያልጠበቅኩት ነገር መጥቶልኛል ማለት ነው። ደስታዬ ደስታችሁ ነው። እንግዲህ ያውሳ እሙዬ ቡታጀራ ምን ምን ይዛለን ነው የምትመጣው ብላችሁ ለምትጠብቁ እንግዲህ ይሄንን ነው የማመጣላችሁ። እኔ ጋር ዘረኝነት ፖለቲካ ምናምን የለም። አንተ እንዲህ አንቺ እንዲህ ማለት መሳደብ የለም። መሳሳቅ ብቻ ነው። ሁሌ ደስታ ነው። እኔ ቤት ሁሌ መሳቅ ነው። ለምን መከፋት ነው? ለምን መንቦጫረቅ ነው? እዚህ ጋር ላ እኔ ቤት የለም። እኔ ቤት ደስታ፣ ሁሌ ደስታ። በጣም እንደምታስደስተኝ አቦ እናንተም ጋር ደስታ ይኖር። አቦ ይመቻችሁ። አቦ እንደዚህ አይነት ይግጠማችሁ። ከምር እኔ ብዙ ቤት አይቻለሁ፣ ብዙ ቤት ስቃይ አይቻለሁ። ግን በስጦታ ሳይሆን ውጣ ውረድ ብዙ አይቻለሁ። ከባድ መራራውን ሳይገኝ ጣፋጩን የለም ማለት ነው። መራራ መጀመሪያ ምንኛውም ነገር መራራው ትቀምሱታላችሁ። መራራው ስትጨርሹ ወደ ማሩ ትገባላችሁ ማለት ነው። ጣፋጭ የለም። ምንኛውም ነገር ቅድሚያ መራራ ነው፣ ከዛ ጣፋጭ ነው። ያንን ግን በትዕግስት ካልሆነ ማለፍ አንችልም። ለነገ ነገን ለማሰብ ዛሬ ሁሉ ነገር እንከፋለን፣ በቃ ብዙ ነገር እናሳልፋለን። ያንንም ሁሉ በምንድን ነው? በትዕግስት ነው። ፈጣሪ አምላክ ሆይ ትዕግስቱን ይስጠን። 2015 አሁን ደግሞ ዛሬ already 2 ቀን ይቀረናል ማለት ነው። 2 ቀን ነው 3 ቀን ነው ይቀረናል ማለት ነው። ዳይ ዳይ 2014 ዳይ ገባ በል 2015 ሰላሙን፣ ፍቅሩን፣ አንድነትን፣ ሰላሙን ይዘህልና የምታስቀርልን። ከዛ ደግሞ ዘረኝነት፣ ፖለቲከኝነት በቃ ይሄ ምንም የሚባል ነገር አንተ አስቀርተህ አንተ ግን አሁን የምትመጣው 2015 ሰላም፣ ፍቅር፣ አንድነት ይዘህልን ነው። አሜን ኢንሻአላህ። ፈጣሪ አምላክ ካለ ግን ሰላም ፍቅር ነው። 2015 ደስታ ነው፣ ሀዘን የለም። እስካሁን ሀዘን እምባ ደም እምባ እያነባን ነበረ። 2015 ሲገባ አሁን ሁሉ ነገር ሰላም በሰላም ነው ማለት ነው። Already ከስደት ያላችሁ እህት ወንድሞቼ ሰላሙን፣ ፍቅሩን፣ አንድነቱን ያብዛልን ያብዛላችሁ። በያላችሁበት ሰላማችሁን ይብዛ። በያላችሁበት ፍቅርን፣ አንድነትን ይምጣልን ያምጣላችሁ። እንግዲህ አውሳ መጥፎ የሚያስብብን በክፉ አይን በክፉ ነገር የሚያስብብን አይናቸው ይጨልምልን። አሚን በሉ እናንተ ከታች አሚን በሉ፣ በ comment ደግሞ አስቀምጡልን። እና ዛሬ በጣም ደስ ብሎኝ ነው የመጣሁት። Already አውሳ ገና ምን ነገር አለ፣ ምን ነገርማ አለ። ድጋሚ ያላሳየኋቸው ነገር የሆነ ነገር ቅር እያለኝ ነው። ምንድን ነው ያላቀረብኩት ነገር አለ ልበል? ቦርሳ ስለ አድንኮች ምንድን ነው ይሁን የሆነ ነገርማ አለ። ካለ በቀጣይ ልመጣላችሁ እችላለሁ። የማንኛውም መልካም ቆይታ ይሁንላችሁ። እናንተ መዳማችሁ እንደዚህ ትስጣችሁ ማለት ነው። እንደኔ አሪፍ መዳም ትግጠማችሁ፣ ያልገጠማችሁ እንዲሁም ክፉም ከሆነች መዳማችሁ መልካም ትሁንላችሁ ማለት ነው። ስጦታ እንደዚህ ይሰጣችሁ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። መልካም ቆይታ bye።